ክቡራን ተመልካቾቻችን፣ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገራችሁ። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የሚተላለፍላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ማርቆስ ተበቃ አብሬያችሁ ቆያለሁ። ከኛ ጋር ሆኖ። በአዲሱ ዓመት ጠንክሮ መስራት እንደሚገባ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ለአዲስ ዓመት ባስተላለፉት መልእክት አሳሰቡ። መምህር ጌታቸው በቀለ እንደሚከተለው አጠናቅሮታል።
ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በአዲስ ዓመት መልእክታቸው በተሰናባቹ በ2013 ዓ.ም ማብቂያና በአዲሱ ዓመት በ2014 ዓ.ም መግቢያ ላይ ቆም ብሎ በማሰብ በአዲሱ ዘመን ጠንክሮ መስራት እንደሚገባ ገልጸዋል።
በተሰናባቹ በ2013 ዓመተ ምህረት ማብቂያና በአዲሱ 2014 ዓመተ ምህረት መግቢያ ላይ ቆም ብለን ልናስበው የሚገባ ነገር አለ። ይኸውም በተሰናባቹ ዓመት የነበረንን አጠቃላይ ስጋዊና መንፈሳዊ ተግባር መመርመር ሲሆን ያልሰራንባቸው አጋጣሚዎች ካሉም በአዲሱ ዘመን አካክሰን በመስራት ያመለጠንን ሁሉ በእጥፍ ሰርቶ ለመተካት ጠንክሮ መስራት ያስፈልጋል። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምዕመናንና ምዕመናት፣ አዲሱ ዓመት ሲመጣ የደስታና የተሃድሶ ልቦና ዘመን እንዲሆንልን ከመመኘቱ ጋር በብሩህ ተስፋ መቀበላችን መልካም ነው። ይሁንና የሰላምና የእድገት ምኞታችን ወደ ተጨባጭ ፍሬ ሊደርስ የሚችለው በስራ ብቻ ነው። በዓለማችን እንዲሁም በአካባቢያችን የምናያቸው ውብና ድንቅ ነገሮች ሁሉ የስራ ውጤት መሆናቸውን ለአንድ አፍታስ እንኳ ልንዘነጋው አይገባም።
እግዚአብሔር እኛን የፈጠረን ለስራ እንጂ እንድንተኛ አይደለም ያሉት ቅዱስነታቸው በስራ ላይ ቸልተኝነት ማሳየት እንደማይገባም አክለው ገልጸዋል።
እግዚአብሔር እኛን የፈጠረ እንድንሰራ እንጂ እንድንተኛ አይደለም። በስራ ላይ ቸልተኝነትን የምናሳይ ከሆነ የኑሮአችን መመሰቃቀል ብቻ ሳይሆን በእግዚአብሔር ፊት መክሊት ቀባሪ ተብሎ መጠየቅም እንዳለ ማሰብ ይገባናል። እንደሚባለውም ሰው ለመብላት አይኖርም፣ ለመኖር ይበላል እንጂ። ለስራ ክብርን አለመስጠት እግዚአብሔር እኛን የፈጠረበትን ዓላማ እንደ መዘንጋት የሚያስቆጥር ይሆናል። ይህም ደግሞ ለእኛ የሚበጅ አይደለም።
በመጨረሻም ቅዱስነታቸው እንደተናገሩት እግዚአብሔር በሰጠን አዲስ የዘመን ስጦታ በአዲስ አስተሳሰብና አሰራር ዘመኑን ልንጠቀምበት እንደሚገባ ገልጸው አዲሱን ዓመት አዲስ አድርገን ልናከብረው ይገባል ሲሉ መልእክታቸውን አስተላልፈዋል።
ይሁንና እርሱ የሰጠንን አዲስ የዘመን ስጦታ በአዲስ አስተሳሰብና አሰራር ተቀብለን ካልተጠቀምንበት አዲስ ዘመን ማለቱ ብቻ ከምኞትና ከቃላት ያለፈ ትርጉም ሊኖረው አይችልም። ዘመኑ አዲስ ሊሆን የሚችለው እኛ በምናበረክተው ስራ እንጂ ዘመን በራሱ አዲስ ሊሆን አይችልምና እግዚአብሔር አምላክ የሚወዳችሁና እግዚአብሔርን የምትወዱ ልጆቻችንና ወገኖቻችን በሙሉ አዳዲስ ስራዎችንና አሰራሮችን በመጠቀም በመፍጠር አዲሱን ዓመት በሁለመናው አዲስ አድርገን እናክብረው።
በአዲስ አበባ ሀገረ ስብከት የገላን ጉዳ መጠሊ ደብረ አሮን ቅዱስ ገብርኤልና አቡነ ተክለ ሃይማኖት ፍልፍል ዋሻዎች አብያተ ክርስቲያናት አገልጋዮች አዲሱን ዓመት በፍቅር በጾምና በጸሎት መቀበል እንደሚገባ ተናገሩ። ዲያቆን መስፍን ገብረ ጻድቅ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት በአቃቂ ቃሊቲ ክፍለ ከተማ በገላን ጉዳ መጠሊ ደብረ አሮን ቅዱስ ገብርኤል እና አቡነ ተክለ ሃይማኖት ፍልፍል ዋሻ አብያተ ክርስቲያናት በበዓለ ሩፋኤል መንፈሳዊ ጉባኤ የተደረገ ሲሆን፣ በዕለቱም ሊቃውንተ ቤተክርስቲያን አባቶች፣ ካህናት፣ ወጣቶች፣ ሰንበት ትምህርት ቤት ዘማሪያን፣ በርካታ ምዕመናንና ምዕመናት ተገኝተው በዕለቱም ትምህርተ ወንጌል በሁለቱም ቋንቋዎች በአማርኛና በኦሮምኛ የተሰጠ ሲሆን፣ ቤተክርስቲያን በ2013 ዓ.ም በመከራና ክፉ ገጠመኞችን ያሳለፈችበት ዓመት ነው በማለት የገላን ጉዳ መጠሊ ደብረ አሮን ቅዱስ ገብርኤል እና አቡነ ተክለ ሃይማኖት ፍልፍል ዋሻ አብያተ ክርስቲያናት ዋና አስተዳዳሪ መጋበ ሃይማኖት ቆሞስ አባ ገብረ ማርያም ገብረ መድኅን እና በንፋስ ስልክ ላፍቶ ክፍለ ከተማ የምስራቅ ፀሐይ ቅዱስ ገብርኤል እና ቅድስት አርሴማ ቤተክርስቲያን አገልጋይ የሆኑት ሊቀ ጉባኤ ጽጌ አክሊሉ ተናግረዋል።
እንግዲህ 2013 ዓመተ ምህረት ያው ብዙ ገጽታዎችን ያየንባቸው ዓመተ ምህረት እንደሆነ ይታያል። እንደ ቤተ ክርስቲያናችንም መልካሞችንም ገጠመኞች አሉ፣ እንዲሁም ደግሞ ክፉ ገጠመኞችም አሉ። ያው ተግዳሮቶችም በውስጡ አልፈንበታል። ቤተ ክርስቲያናችን በብዙ መንገድ ስታዝንበትም የነበረችበት ዓመት እንደነበረ ይታወቃል። በዛውም ልክ ደግሞ ቤተ ክርስቲያናችን በብዙ መንገድ ምእመኖቿን በቤተ ክርስቲያን ተሰባስበው ሃይማኖታዊ ስርዓትን እንዲፈጽሙ፣ ጾሙን፣ ጸሎቱን በአግባቡ እንዲከውኑ ሲደረግና ሲከናወን ሲከወን እንደነበረ።
2013 ዓመተ ምህረት እንግዲህ እንደ ቤተ ክርስቲያናችን ቤተ ክርስቲያን ብዙ ተግዳሮት ያሳለፈችበት፣ ደስታውንም መከራውንም ያሳለፈችበት ነው። ግን እሷ ከመከራና ከግፍ አንድ ቀንም ያረፈችበት ዘመንና ወቅት የለም። ነገር ግን ከክርስቶስ የተቀበለችው ስለሆነ፣ የምናስተምረውም ይህ ስለሆነ፣ በሰላም ሰላምን እየሰበከች፣ ምህላ ይዛ፣ ጾም ጸሎት ይዛ፣ ሕዝበ ክርስቲያኑን እያስተማረች፣ ጽኑ በርቱ እያለች 2013 ዓመተ ምህረትን አሳልፋ እስከዚህ ደርሰናል።
አዲሱን ዓመት 2014 ዓመተ ምህረትን ካለፈው ዓመት ተምረን ሁሉም በየእምነቱ በመልካም ስነ ምግባር እና በጾምና በጸሎት መቀበል አለብን በማለት የደብሩ ዋና አስተዳዳሪ ተናግረዋል።
2014ን መቀበል ያለብን በተለይ ካለፈው ዓመት ብዙ የምንማራቸውን ነገሮች ተምረን ስህተቶች እንዳይደገሙ በማድረግ፣ ነገሮችን ሁሉ በሆደ ሰፊነት በመመልከት፣ ከቁጣና ከብስጭት በመመለስ፣ በተለይ ክርስቲያን ማህበረሰብ ሁሉም ያው ማለቴን ነው። ክርስቲያን ሲባል እንግዲህ ያው የኦርቶዶክስ ሃይማኖት ተከታይ ብቻም ሳይሆን ሌሎችም ክርስቲያን ነን የሚሉ እንግዲህ ሌሎችም አብያተ ክርስቲያናት እምነት ተከታዮች ይኖራሉ። እነዛንም አካቶ ሁሉም በየእምነቱ በመልካም ስነ ምግባር ታንጾና ተኮትኩቶ ሁሉም በስነ ምግባር አዲሱን ዓመት በአዲስ መንፈስ ተቀብሎ ካለፈው ዘመን ግጭትና ሁከት እንዲሁም ደግሞ ትርምስና ብጥብጥ ታቅቦ የሚመጣውን ዓመት በተሻለ መንገድ ተቀብሎ ቢኖርና ወደፊት ቢቀጥል መልካም ነው ብዬ አስባለሁ።
እንደ 2013 ዓመተ ምህረት ሳይሆን ሰላም እሷም ሰላም አግኝታ ተከታዮቿም ሰላም እንዲያገኙ፣ አገሩም ሁሉም ሰላም እንዲያገኝ፣ በሰላም ወጥቶ በሰላም እንዲገባ ብላ ገዳማትም አድባራትም ካህናቱም ሊቃውንቱም ሁሉ ምእመናኑም ሁሉ በአንድ ላይ ሆነው ሱባኤ ይዘው ምህላ ይዘው እግዚአብሔር ሰላሙን ምሕረቱን በረከቱን እንዳድለን ብላ ቤተክርስቲያን ምእመናን እጃቸውን ዘርግተው ወደ እግዚአብሔር እየተማጸኑ ነው። እግዚአብሔርም ሰላም እንደሚሰጠን ለምኑ ይሰጣችኋል፣ አንኳኩ ይከፈትላችኋል፣ ሹ ታገኛላችሁ ባለው አምላካዊ ቃል መሰረት እንደሚደረግልን፣ እንደሚሆንልን፣ እንደሚፈጸምልን አይተን ወደ እሱ እያንጋጠጥን ነው። ሰላም እንደሚሆን 2014 ዓመተ ምህረት ሰላም፣ በረከት፣ ፍቅር፣ አንድነት እንደሚሆንልን።
ምእመናኑም እንግዲህ የአባቶችን ትምህርት በመስማት በመቀበል ተግባራዊ በማድረግ ሁልጊዜ ወደ ፈጣሪው በመለመን ይህንን ፈተና ሁለተኛ እንዳያመጣብን ወደ ፈጣሪያችን አጥብቆ መማጸንና መጸለይ ነው የሚገባን።
ሙሐዘ ጥበባት መምህር ዜናዊ ቀለመ ወርቅ የደብሩ ዋና ሂሳብ ሹም እና አባ ገብረ ማርያም የደብሩ አገልጋይ የሆኑት 2013 ዓመተ ምህረት የሰላምና የፍቅር ዘመን እንዲሆን መልካም ምኞታቸውን ገልጸዋል።
የ2013 ዓመተ ምህረት ክፉ ዘመን አሳልፈናል። አሁን ደግሞ የ2013 ዓመተ ምህረት ይሄን አሳልፎ እግዚአብሔር መልካም ዘመን እንድንሸጋገር ከዘመነ ማቴዎስ ወደ ዘመነ ማርቆስ፣ በዘመነ ማርቆስ የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ ዘመን ይሆንልናል ብዬ አስባለሁኝ። አመሰግናለሁ።
እንግዲህ 2014ን በእውነት የምንጠብቀው በተስፋ ነው። ምክንያቱም ያሳለፍነው 2013 ዓመተ ምህረት ቤተክርስቲያን በተለይ በመከራ በፈተና ህዝቡም ህዝበ ክርስቲያኑ በየቦታው በመፈናቀል በሀዘን በጾም በጸሎት ነው የከረምነው። ጾማችን ጸሎታችን በማስቀጠል 2014 ደግሞ በተስፋ እግዚአብሔር ሀዘናችን ጸሎታችን ሰምቶ ይህንን ያሳለፍነውን ዘመን ሁለተኛ እንዳያመጣብን እግዚአብሔር በምሕረቱ ጎብኝቶን ሀገራችን ኢትዮጵያን በሰላም እንዲጠብቅልን እንመኛለን።
በሊቀ ትጉሃን ገብረ መስቀል ኃይለ መስቀል የተመሰረተው የሃይማኖት እውቀት ማስፋፊያ ማህበር አዲሱን ዓመት ምክንያት በማድረግ በጉለሌ ክፍለ ከተማ ወረዳ 4 እና 5 ለሚገኙ 400 ለሚሆኑ ነዳያን እርዳታ ሰጠ። ጉዳዩን መምህር አቤል አሰፋ ተከታትሎታል።
የሃይማኖት ዕውቀት ማስፋፊያ ማህበር በሊቀ ትጉሃን ገብረ መስቀል ኃይለ መስቀል የተመሰረተ መንፈሳዊ ማህበር ነው። ማህበሩ በዋናነት በገጠር አብያተ ክርስቲያናት እርዳታ፣ በስብከተ ወንጌል ማስፋፊያ እንዲሁም እርዳታ የሚያስፈልጋቸው ኦርቶዶክሳውያንን የዕለት ችግር ለመቅረፍ የተቋቋመ ሲሆን ቅዱስ ሲኖዶስ ማህበሩ ለቤተ ክርስቲያን ጠቃሚ መሆኑን በማመን እውቅና ሰጥቶታል። የሃይማኖት ዕውቀት ማስፋፊያ ማህበር በሊቀ ትጉሃን ገብረ መስቀል ኃይለ መስቀል ሰብሳቢነት በመመራት በመላው ዓለም የሚገኙ የዓላማው ደጋፊዎችን በማስተባበር በጉለሌ ክፍለ ከተማ ወረዳ 4 እና ወረዳ 5 የሚገኙ 400 የሚደርሱ ለችግር የተጋለጡ ወገኖች አዲሱን ዓመት ምክንያት በማድረግ የዘይትና ዱቄት እርዳታ አድርጓል። እርዳታውን ያስተባበሩት በጉለሌ ክፍለ ከተማ የወረዳ 4 እና 5 አስተዳደር አካላት በሊቀ ትጉሃን ገብረ መስቀል ኃይለ መስቀል የሃይማኖት ዕውቀት ማስፋፊያ ማህበር ለተደረገው ድጋፍ ምስጋናቸውን አቅርበዋል።
ተሾመ ክብረት እባላለሁ። የጉለሌ ክፍለ ከተማ ወረዳ 5 ብልጽግና ፓርቲ ጽህፈት ቤት ኃላፊ ነኝ። እንግዲህ አባታችን በየዓመቱ የሚያደርጉት አስተዋጽኦ አለ። በወረዳችን ካለው ነባራዊ ሁኔታ አንጻር የሚላስ የሚቀመስ የዓመት ልብሳቸውን የዕለት ጉርሳቸውን አጥተው የሚቸገሩ የማህበረሰብ ክፍል ብዙ ነው። በእኛ ወረዳ ነባራዊ ሁኔታ የማህበራዊ መሰረታቸው ሽመናና የሸክላ ስራ ነው። ይሄን መሰረት አድርጎ በየዓመቱ የሚበላ ያጣ የህብረተሰብ ክፍል ብዙ ነው። ይህንን መሰረት አድርገው ይሄ አካል ይሄ ማህበርም አባታችንም ድጋፍ ማድረጋቸው እጅግ በጣም የሚመሰገን ቅዱስ ሀሳብ እንደሆነ የሚታወቅ ጉዳይ ነው ማለት ነው። ይሄ በየዓመቱ የሚያደርጉት አስተዋጽኦ ነው ማለት ነው። ይህንን ታሳቢ ተደርጎ እኛ እጅግ በጣም በህብረተሰቡ ስም ደስተኞች እንደሆነን ማሳወቅ እፈልጋለሁ ማለት ነው።
ስሜ መሰረት ጽጌ ይባላለሁ። የጉለሌ ክፍለ ከተማ ወረዳ 5 ሰራተኛና ማህበራዊ ጽህፈት ቤት ኃላፊ ነኝ። እገዛቸው በጣም ደስ ይላል። ምክንያቱም እኛ ሁልጊዜም የሚረዱ ናቸው። ዛሬም በዓልን በማስመልከት ብቻም ሳይሆን ለገና እንደዚሁም ለተለያዩ በዓላት ሁሉ ይረዱናል ማለት ነው። ዛሬ ደግሞ በጣም ማህበረሰባችን በሚፈልግባቸው ሰዓት በመገኘታቸው እጅግ በጣም ደስተኞች ነን ማለት ነው።
ሊቀ ትጉሃን ገብረ መስቀል ኃይለ መስቀል ከዚህ ቀደም በመስከረም ወር ለተቸገሩ ወገኖች ልጆች የደብተርና የትምህርት መሳሪያና ቁሳቁስ እርዳታ ሲያደርጉ እንደቆዩ ገልጸው መንግስት የተማሪዎችን የትምህርት ቁሳቁስና ወጪ በመቻሉ ለዚያ ይውል የነበረውን ገንዘብ ለተቸገሩ ወገኖች የዕለት ምግብ እርዳታ እንዲውል መደረጉን ገልጸዋል።
እንግዲህ የሃይማኖት እውቀት ማስፋፊያ ማህበር በየዓመቱ ለ30 ዓመት ያክል ነው እንግዲህ ይህን እርዳታ ስናደርግ የቆየ ነው። በገናና በትንሳኤ የምግብ አገልግሎት ነው የምንሰጠው። በዚህ በመስከረሙ ግን የዩኒፎርም፣ የደብተር፣ የትምህርት ቤት ቁሳቁስ ነው ስንሰጥ የነበረው እና አሁን እግዚአብሔር ረድቶን እንግዲህ መንግስት ለተማሪዎቹ ሁሉን ነገር ምግብም ጭምር ልብስም የትምህርት ቤት ማቴሪያል ሁሉንም ነገር አድርገው እንትን ስላሉ ይህንን ወደ ምግብ ብንቀይር ይሻላል። በዝቅተኛ ኑሮ ላይ ያሉ በችግር ውስጥ ያሉ ሰዎች ስላሉ ይህንን አዲስ ዓመትን ደስ ብሏቸው ይዋል ብለን ለ400 ሰው ምርጫችን ሆነ። ያው ለወረዳ 4 እንዳያችሁት ለ200 ሰው ሰጥተናል። አሁን ደግሞ እዚህ ለ200 ሰው አሁን እየሰጠን ያለን ወረዳ 5 ላይ ነን። አሁን ይሄ በጉለሌ ክፍለ ከተማ ወረዳ 4 እና ወረዳ 5 ነው የሚባለው። እንግዲህ እዚህ ደግሞ ትንሽ ብዙ ድሆች የሚበዙበት አካባቢ ስለሆነ ምርጫችን ለዚህ ነው የቁሳቁሱን ወደ ምግብ የቀየር ነው።
ላለፉት 30 ዓመታት በልዩ ልዩ ማህበራዊ ችግሮች የተጎዱ ሰዎችን በመርዳት ላይ የሚገኙት ሊቀ ትጉሃን ገብረ መስቀል ኃይለ መስቀል በመላው ዓለም በማህበራቸው አማካኝነት እርዳታ የሚያስፈልጋቸውን ወገኖች በመለየት የዕለት እርዳታ እያደረጉ እንደሆኑ ገልጸው ለዚሁ ዓላማ የሚውል የተለያየ መዋዕለ ንዋይ ከተለያዩ የዓለም ክፍሎች የለገሷቸውን ኦርቶዶክሳውያን አመስግነዋል።
ይሄ እንግዲህ ለ30 ዓመት ነው። በፊት ፈቃዱን የሰጠን ፍትህ ሚኒስቴር ነበረ። ከፍትህ ሚኒስቴር አውጥተን ነበር ስንሰራ የነበረው። አሁን ግን ወደ ቤታችን በራሳችን ቤት ቅዱስ ሲኖዶስ ጥያቄያችንን ተቀብሎ አስተናግዶናል። ፈቃዱም ተሰጥቶናል። እግዚአብሔር ይመስገን። ስለዚህ በቅዱስ ሲኖዶስ ፈቃድና ውሳኔ ነው የምንሰራው። ተጠሪነታችንም በመንበረ ፓትርያርክ ለጠቅላይ ቤተ ክህነት ነው። በመላው ዓለም ነው ያሉት። ያው የምንገናኘው በዩቲዩብ ነው፣ በቴሌግራም፣ በዩቲዩብ እና በዋትስአፕ በመሳሰሉ በዓለም መገናኛ መሰራጫ የሕዝብ አገልግሎት ላይ እንገናኛለን። ለሁሉም በመላው ዓለም ሆነው ገንዘባቸውን ለላኩ በተለይም ማህበሩ ለነዚህ ድሆች ያደርስልናል ብለው አምነው ስለላኩ ከልብ እናመሰግናለን። እኛም ይሄው አድርሰናል። የኛ ስራ አገልግሎት ነው፣ ገንዘቡ የነሱ ነው። ስለዚህ በጣም በጣም ከልብ እናመሰግናለን። አሁንም የሚቀጥለው ገና፣ ፋሲካ እንቀጥላለን። ስለዚህ ለደጋፊዎቻችን፣ ለሰጪዎቻችን እግዚአብሔር ይስጣችሁ፣ እድሜ ይስጣችሁ፣ ሀብት ይስጣችሁ፣ አብዝታችሁ ለመስጠት ያብቃችሁ። አስራቱን በኩራቱን አውጥታችሁ ስመ እግዚአብሔር ጠርታችሁ እንግዳ ተቀብላችሁ ድሃ ረድታችሁ ለመኖር ያብቃችሁ። እግዚአብሔር ይስጥልኝ እላለሁ።
እርዳታው የደረሳቸው ወገኖች ስለተደረገላቸው ድጋፍ ለሊቀ ትጉሃን ገብረ መስቀል ኃይለ መስቀልና ለሃይማኖት ዕውቀት ማስፋፊያ ማህበር ምስጋናቸውን አቅርበዋል።
ይኸው እርዳታ ሰጥተውናል። እግዚአብሔር ይስጣቸው፣ እድሜ ጤና ያድልልን፣ ሀገርን ሰላም ያድርግልን። መድኃኔዓለም ከቁጥር አያጉልን፣ ሰላሙን ጤናውን ያድልልን።
በደብረ ሊባኖስ አቡነ ተክለ ሃይማኖት አንድነት ገዳም ለሁለት መምህራንና በቅኔ ውድድር ከፍተኛ ውጤት ላስመዘገቡ ደቀ መዛሙርት የሽልማት ስጦታ ተበረከተ። መምህር ጌታቸው በቀለ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን ድርጅት የ2014 ዓ.ም የአዲስ ዓመት መርሃ ግብር በደብረ ሊባኖስ አቡነ ተክለ ሃይማኖት አንድነት ገዳም አክብረዋል። በአዲስ አበባ የሚገኙ የየኔታ ገብረ ማርያም ገብረ መድህን ተማሪዎቻቸው ለመምህራቸው ስጦታ አበርክተዋል። ብፁዕ አቡነ ማቴዎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን ድርጅት የበላይ ኃላፊ ሊቀ ጳጳስ እንደዚህ አይነት አባቶች ጸሎታቸው ጠቃሚ ነው፣ የኔታ በትረ እናንተን አፍርተዋል ሲሉ ለመምህራቸው ስጦታ ያበረከቱትን አመስግነዋል።
ከሞት የተረፉ ከጥላ ያረፉ ደክሟቸው ማለት ነው። ከጥላ ያረፉ አታሳጣን በሉ። እንደነዚህ ያሉ አባቶች ሊቃውንት ጸሎታቸው ራሱ ጠቃሚ ነው። የእነሱን መኖር ነው ዛሬ መለመን መጠየቅ ያለብን። አባት ሲኖር ልጅ ኮርቶ ይገባል። ሊቃውንት ዛፎች ናቸው። ዛፍ የሚሸከመው የላኛው ቅጠሉ ቅርንጫፉ አይደለም፣ ግንዱ ነው የሚሸከመው። ግንዱን ደግሞ የሚሸከመው መሬት ውስጥ ያለው ስር ነው። መሬት ውስጥ ያለውን ስር አፈር ስለሚሸፍነው ሊቃውንት መሬት ውስጥ ያሉትን ስር ይወክላሉ። እነሱ ሳይታዩ የሚታዩ ቅርንጫፎችን እናንተን አፍርተዋል። ዛሬ በአዲስ አበባ የኔታ በትረ መሬት ውስጥ ያሉ የግንዱ ስር ናቸው፣ አፈር የሸፈናቸው ተገልጠው አልታዩም። ዛሬ ግን በእናንተ አማካይነት የኔታ በትረ ስር ሆነው ዛፍ ሆነው ቅርንጫፍ አውጥተው በእናንተ አማካይነት በመላው ዓለም እየታዩ ነው፣ እስከ አሜሪካ ድረስ፣ እስከ አውሮፓ ድረስ። እና እንደዚህ ያሉ ናቸው ሊቃውንት። በመሬት ውስጥ አፈር የሸፈናቸው ስሮች ናቸው። ያለ ስር ዛፉ ምንም መሆን አይችልም። ወይ ይደርቃል ወይ ደግሞ ይወድቃል። ስሩ ነው ተሸክሞ የሚያኖረውና አባታችን የታላቁ ገዳም የደብረ ሊባኖስ ዛፉ ሳይሆን ስር ያደረገውት አምላክ የተመሰገነ ይሁን። አባታችንም ስለወደዱት ስላገለገሏቸው እድሜ ሰጥተው ይህን ያህል አኑሮታል። ከዚህ በላይ የሚያኑርልን የቸርነት አምላክ አይለዮት። ጸሎቶት በረከቶት ከኛ አይለይ።
ሊቀ ጉባኤ አባ ተክለ ሃይማኖት ወልዱ የመርካቶ ደብረ ኃይል ቅዱስ ራጉኤል ቤተ ክርስቲያን አስተዳዳሪ የኔታ በትረ ማርያም ለቤተ ክርስቲያን ዋጋ የከፈሉ ሰው ያንጹ ናቸው ሲሉ ምስክርነታቸውን ሰጥተዋል።
የኔታ አባታችን የኔታ በትረ ማርያም በእውነት እርሳቸውን ማግኘት እርሳቸውን ማየት እንኳን ቃለ እግዚአብሔራቸውን መልካቸውን አይቶ መድኃኒት ናቸው፣ ሕይወት ናቸውና በእውነት ይሄ ሁሉ እድሜ ያለፈው እግርም ያበጠው አንገትም የተጣመመው ለቤተ ክርስቲያን ሲጋደሉ ነው። ለቤተ ክርስቲያን ሲለፉ ነው። ይሄ ሁሉ አገልግሎት የእሳቸው ደሞዛቸው ተማሪዎቹ ናቸው። በዛ መሰረት የኔታ በትረ ማርያምም ይህን ያክል ከሌላ አካባቢ ካስተማሩባቸው ቦታዎች ሁሉ ተነስተው ሲማሩም ምንም ነገር አልነበራቸውም፣ ሲያስተምሩም አልነበራቸውም። ገንዘባቸው ደቀ መዛሙርቱ ናቸው። ዋጋም ያገኙት በዚህ ነውና ምንም ሳይከፈላቸው ምናልባት በአዲስ አበባ የሚኖሩ መምህራን በሌላ አካባቢ የሚኖሩ ተማሪዎቻቸው ሁሉ በደሞዛቸው ከሳቸው ይበልጣሉ። በጸጋና በበረከት ግን እሳቸው ከሁሉ የሚበልጡ ናቸው። የሚለካው በገንዘብም አይደለም። በገንዘብ ቢሆን ድሃ ናቸው። በቃለ እግዚአብሔሩና በተሰጣቸው ጸጋ ግን ለሌላው ይተርፋሉ። ለዚህ ሁሉ ተርፈው ቤተ ክርስቲያኒቱን ያስከፈቱ ለቤተ ክርስቲያን ይሄ ሁሉ ዋጋ የከፈሉ ናቸውና ለሚታነጸው ቤተ ክርስቲያን እሳቸው ደግሞ ሰው እያነጹ ያስረከቡ ናቸው። ሰው ነው እየሰሩ የሰጡት፣ ሰው ነው እያነጹ የሰጡትና ስለዚህ አሁንም እግዚአብሔር እድሜውም ጤናውን ይስጥልን፣ በእድሜ በጤና በበረከት ይጠብቅልን።
ሊቀ ማእምራን ፋንታሁን ሙጬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ድርጅት ዋና ስራ አስኪያጅ ሊቃውንትን ማሰብ መታደል መሆኑን አውስተው የኔታ በትረ ማርያምን እንድታከብሩ እግዚአብሔር አድሏችኋል ሲሉ ተማሪዎቻቸውን አመስግነዋቸዋል።
የኔታ ይሄን ማግኘት አለባቸው ስንል ተጨነቅንና አይ ለካ የኔታ ደሞዝ ቅድም ብፁዕ አባታችን እንዳሉት የልጆቻቸው ደሞዝ ሲደመር የእሳቸው ደሞዝ ነው እና ማንም ከየኔታ ደሞዝ የሚደርስ የለም። አሁን የሚያገኙት የልጆቻቸውን ስለሆነ መምህራኑ እዚህ የምታዩቸው አንጋፋ መምህራንም ደቀ መዛሙርት ሳይኖራቸው ነው ረሃባቸው እንጂ ገንዘብ ሳይኖራቸው አይደለም። ስለዚህ በመላው ዓለም የበተኗቸው ልጆቻቸው ቤተክርስቲያን የሚያገለግሉ ልጆቻቸው የሚያገኙትን ደምረን ስናይ በሚሊዮን የሚቆጠር ደሞዝ የኔታ አላቸው ማለት ነው። ይህ ሁሉ ነገር ሆኖ ግን አንድ ቀን ከፍቷቸው አያውቁም። በጣም በጣም በሚገርም ሁኔታ ለየኔታ እግዚአብሔር የተለየ ክብርና ጸጋ ሰጥቷቸዋል ማለት ይቻላል። እንግዲህ እነሱን ስናጣ ነው አገር ፈረሰች ወደመች የምንለው። ሌላው በዚሁ አጋጣሚ ብፁዕነታቸው እንዳሉት እነ መምህር ኃይሉ ልጃቸው እኔም አውቃለሁ፣ ለእኔም የትምህርት ቤት ጓደኛዬ ነው። እሳቸውን ደግሞ እንዲያገለግል እግዚአብሔር ስለፈቀደለት እሱ ነው ሊያመሰግን የሚገባ፣ ሊመሰገን ሳይሆን ሊያመሰግን ነው የሚገባው። ምክንያቱም ብዙዎቻችን ተመኝተን ያላገኘነውን ጸጋ ነውና የሰጣቸው። አጠገባቸው ያሉ ባለ ጸጎች ሁሉ የሚያገለግሏቸው እንዳሉ አውቃለሁ። ከዚሁ ጋር በማያያዝ እንግዲህ የኔታን ለማሰብ በመታደላችሁ ደግሞ እናንተ ደግሞ ትመሰገናላችሁ። በእውነት እንደው ቃለ እግዚአብሔሩን ሸምቶ ሩጦ መሄድ እንጂ መምህሩን የሚያከብር በመምህሩ ስምም የሚጠራ ብዙ አይደለም ያለው። ስለዚህ እናንተ የኔታን እንዲህ እንድታከብሩ እግዚአብሔር አድሏቸዋል።
በተያያዘ ዜና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ድርጅት በቅኔ ውድድር ከፍተኛ ውጤት ላመጡት ደቀ መዛሙርትና ለሁለት የቅኔ መምህራን ሽልማት አበርክቷል። ብፁዕነታቸው ደቀ መዛሙርቱን ተስፋ ሳይቆርጡ ጠንክረው እንዲማሩም አባታዊ ምክራቸውን ለግሰዋል።
በርትታችሁ ተማሩ። ነገ እንደ መምህራኖቻችሁ የጉባኤ ባለቤት ትሆናላችሁ። እነዚህ የምታዩቸው መምህራን ዛሬ ትንሽም ቢሆን የጥሬ መግዣ ያላቸው መከራውን ታግሰው ችግሩን ተቋቁመው እዚህ ስለደረሱ ነው። እናንተም ነገ እንደነሱ ጉባኤ ዘርግታችሁ በእውቀታችሁ እንጀራ የምታገኙበት፣ ጫማ የምትገዙበት፣ ቤት የምታስተዳድሩበት ታገኛላችሁ። ተስፋ ሳትቆርጡ ተማሩ። ይሄ የአባቶቻችሁ ትውፊት የአባቶቻችሁ ስርዓት ነው። እንደዚሁ ሆነው ነው የተማሩት። ቆዳ ለብሰው በየሰው ደጅ በእንተ ስማ ለማርያም ብለው ነው የተማሩት። ተመችቷቸው አይደለም። እኛም ለምን አልተመቸንም፣ ለምን የተፈተፈተ ለምን የተቆረጠ አንበላም ብላችሁ ጥሬውንም ብስሉንም ያገኛችሁትን እየበላችሁ ተማሩ። ነገ የምትደርሱበትን ደረጃ ስለማታውቁ ዛሬ እንዳትታክቱ። እመቤታችን እያየቻችሁ ነው። ስሟን ስትጠሩ ተክለ ሃይማኖት እያዩአችሁ ስማቸውን ስትጠሩ በይበልጥ ደግሞ የምታመሰግኑት የምትቀኙለት የምትዘምሩለት እግዚአብሔር እየተመለከታችሁ ነው። እኛ እግዚአብሔር ከእናታችን ማህፀን ሲፈጥረን በእናታችን ሰውነት ላይ ባጀት ሰርቶ ነው የፈጠረን። እናታችን ሰውነት ላይ ሁለት ጡት ባጀት ሰርቶ ጥሬ መቆርጠም ዳቦ መጎርደም ስለማንችል እናታችን ሰውነት ላይ ትኩስ ወተት አዘጋጅቶ ነው እኛን ወደዚህ ዓለም ያመጣን። ያ ይሄን ያደረገ እግዚአብሔር ነገ ለእናንተ ምንም አያሳጣችሁምና።
የተከበራችሁ ተመልካቾቻችን የያዝናቸው ዜናዎች በዚህ ፈጸምን። አዲሱ ዓመት የሰላም፣ የፍቅር፣ የአንድነት እንዲሆንልህ ተመኘው። ከዜናዎች ጋር ማርቆስ ተበቃ ነበርኩኝ። መልካም በዓል።